የመክብብ መጽሐፍ ስለ ጥበብ ከሚናገሩት ሶስት መጽሐፍት መካከል አንዱ ነው። ስለ ሕይወት ትርጉምና ጥበብ በጥልቀት ያነሳል። የዚህ መጽሐፍ ዋና ዓላማ በሕይወት ስኬታማ ለመሆን ምን ማድረግ አለብን የሚለውን ሁለንተናዊ ጥያቄ መመርመር ነው። በዚህ ድንቅ መጽሐፍ ውስጥ ሁለት የተለያዩ ድምጾች ይደመጣሉ። አንደኛው ሰባኪው ተብሎ የሚጠራ ፈላስፋ ሲሆን የመጽሐፉ አብዛኛው ክፍል በእርሱ አፍ የተነገረ ነው። ሌላኛው ድምፅ ደግሞ የሰባኪውን ትምህርቶች በጥንቃቄ ሰብስቦ የሚያቀርብልንና በመጨረሻው ምዕራፍ መደምደሚያ የሚሰጠን ደራሲው ነው። ሰባኪው በሕይወት ውስጥ የሚያስጨንቁና ለመረዳት አስቸጋሪ የሆኑ ሶስት ቁልፍ ነጥቦችን ያነሳል። እነዚህም አንደኛ፣ ጊዜ፣ መክብብ ምዕራፍ 1 ከቁጥር 4 እስከ 7። ትውልድ ይሄዳል፣ ትውልድም ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይም ትገባለች፣ ወደምትወጣበትም ስፍራ ትቸኩላለች። ሰባኪው ጊዜ ሁላችንንም ትንሽ እንደሚያደርገን አጥብቆ ይናገራል። ሰዎች ይመጣሉ፣ ይሄዳሉ፣ ትውልድ በትውልድ ይተካል፣ ነገር ግን የሚታወሱት ጥቂቶች ናቸው ይላል። ወንዞች ይፈሳሉ፣ ፀሐይ ትወጣለች፣ ትጠልቃለች፣ ነገር ግን ምንም የሚለወጥ ነገር የለም። ሁሉም ነገር ዑደታዊና ጊዜያዊ ነው የሚል የሰባኪውን አመለካከት ነው። ሰላም የተወደዳችሁ የዚህ ቻናል ቤተሰብ፣ ይህ ኦርቶዶክሳዊ አስተምህሮ ነው። በዚህ ቻናል ስለ መጽሐፍ ቅዱስ፣ ክርስቲያናዊ ሕይወት እና ቀላል መንፈሳዊ የአኗኗር ዘዴ ቀለል ባለ መንገዱ ይቀርባል። እንዲሁም የምትፈልጓቸው ማንኛውም ጥያቄዎች በመጽሐፍ ቅዱስ መሰረት እና በኦርቶዶክሳዊ የቤተክርስቲያን መነጽር ለመመለስ ይተጋል። እንደነዚህና የመሳሰሉ ቪዲዮዎች ለማግኘት subscribe በማድረግ ቤተሰብ ይሁኑ። እንዲሁም like እና share በማድረግ ለሚወዱት ሰው ያጋሩ። እና ወደ ቪዲዮ። ሁለተኛ፣ ሞት። መክብብ ምዕራፍ 9 ቁጥር 3። አንድ ድርሻ ሁሉን እንዲያገኝ ከፀሐይ በታች በተደረገው ሁሉ ይህ ነገር ክፉ ነው። ደግሞም የሰው ልጆች ልብ ክፋትን ትሞላለች፣ በሕይወታቸውም ሳሉ እብደት በልባቸው ነው፣ ከዚያም በኋላ ወደ ሙታን ይወርዳሉ። በሰባኪው አገላለጽ ሁሉንም የሰው ልጆች እኩል የሚያደርግ አንድ ነገር ቢኖር ሞት ነው። ምንም ያህል መልካም ብንሆን ወይም መጥፎ፣ ሀብታም ብንሆን ወይም ድሃ፣ ሁሉም ወደ አንድ የመጨረሻ መድረሻ ወደ መቃብር ይወርዳሉ። ሞት የሕይወትን ጊዜያዊነትና የሰው ልጅ አቅም ውስንነት ቁልጭ አድርጎ ያሳያል። ሶስተኛ፣ የሕይወት አጋጣሚነት። መክብብ ምዕራፍ 9 ቁጥር 11። እኔም ተመለሱ፣ ከፀሐይም በታች ሩጫ ለፈጣኞች፣ ሰልፍም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና ዕድል ግን ሁሉን ያገኛቸዋል። በሰባኪው አስተሳሰብ ሕይወት በአጋጣሚና በዕድል የተሞላች ነች። መልካም ነገር መስራት መልካም ውጤትን እንደሚያስገኝ ዋስትና አይሰጥም። በተቃራኒው ብዙ ጊዜ መልካም ሰዎች መጥፎ ነገር ሲያጋጥማቸው፣ ብዙ መጥፎ ሰዎች ደግሞ መልካም ነገር ሲያገኙ ይታያል። ሕይወት አጋጣሚ፣ ልትገመት የማይቻልና በዕድል የምትመራ ትመስላለች። እነዚህ እውነቶች ሰባኪው ሕይወትን ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው በማለት እንዲገልጻት ያደርጉታል። ከንቱ የሚለው ቃል በዕብራይስጥ ሄቭል የሚለውን ቃል ይወክላል። ሄቭል በቀጥተኛ ትርጉሙ ትነት ወይም ጭስ ማለት ነው። በሰባኪው አመለካከት ሕይወት ትርጉም የለሽ ወይም ከንቱ አይደለችም። ይልቁንም ትርጉሟ እንደ ጭስ ግልጽ አይደለም ለማለት ፈልጎ የተጠቀመበት ቃል ነው። ልትጨብጣት ስትሞክር ከእጅህ የምታመልጥ፣ የማይጨበጥና ለመረዳት አስቸጋሪ የሆነ ትርጉም እንዳላትም ይገልጻል። ይህ እውነታ ደግሞ ሰባኪውን ሕይወትን መቆጣጠር አንችልም ወደሚለው መደምደሚያ ያደርሰዋል። ጥበብን መፈለግና እግዚአብሔር መፍራት እንኳን ቢሆኑ ለስኬታማ ሕይወት ዋስትና ሊሆኑ አይችሉም። ነገር ግን እነዚህ መደረግ ያለባቸው ትክክለኛ ነገሮች መሆናቸውን ሰባኪው አጥብቆ ያምናል። ታዲያ ምን ማድረግ አለብን? መክብብ ምዕራፍ 2 ቁጥር 24። ለሰው ከሚበላና ከሚጠጣ በድካሙም ደስ ከሚለው በቀር የሚሻለው ነገር የለም፣ ይህም ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ። ሰባኪው ሕይወትን መቆጣጠር ስለማንችል ሕይወትን ለመቆጣጠር መሞከር የለብንም ይለናል። እኛ መቆጣጠር የምንችለው ነገር ቢኖር ስለ አሁኗ ቅጽበት ያለንን አመለካከት ነው ይላል። ስለዚህ መጨነቅ ማቆም አለብን። እንዲያውም እግዚአብሔር በሰጠን ቀላል ነገሮች መደሰት አለብን። እንደ ምግብ፣ የፀሐይን ውበት እና ከምንወዳቸው ሰዎች ጋር ጊዜ ማሳለፍ ያሉ ነገሮች። እነዚህም ቋሚ የሆኑ ነገሮች ባይሆኑም ከእግዚአብሔር የተሰጡን ስጦታዎች ስለሆኑ በደስታና በምስጋና ማጣጣም አለብን ብሎ ይመክረናል። መክብብ ምዕራፍ 9 ከ8 እስከ 9። ሁልጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ። በሕይወትህ አንተም ከፀሐይ በታች በምትደክምበት ድካም ይህ ዕድል ፈንታህ ነውና ከንቱ በሆነ በሕይወትህ ዘመን ሁሉ ከፀሐይ በታች በተሰጠ በከንቱ ዘመን ሁሉ ከምትወዳት ሚስትህ ጋር ደስ ይበልህ። የደራሲው የመጨረሻ መልእክት። መክብብ ምዕራፍ 12 ቁጥር 9። ሰባኪውም ጠቢብ ስለሆነ ለሕዝቡ ዕውቀትን አስተማረ። እርሱም ብዙ ምሳሌዎች መረመረና ፈላለገ፣ አስማማም። ሰባኪው ይህንን ሁሉ ትንተና ከሰጠ በኋላ ደራሲው የመጨረሻ መደምደሚያ ለመስጠት ይነሳል። ደራሲው ተስፋ እንድንቆርጥ አይፈልግም። እንዲያውም ትሑታን እንድንሆን ይፈልጋል። ስለዚህ ሕይወት ትርጉም ያላት ነገር ግን ትርጉሟ ግልጽ እንዳልሆነ ወደ መረዳት ከመጣን አንድ ቀን እግዚአብሔር ይህንን ጭጋግና እርግጠኛ አለመሆን አስወግዶ ስለ ሁሉም ነገር ፍርድ እንደሚያመጣ ይናገራል። እግዚአብሔር ይህንን የሚያደርግበት ምክንያት ለሰው ልጆች ካለው ጥልቅ ፍቅር የተነሳ ነው። እኛ ከዚህ አድካሚና ግራ የሚያጋባ ሕይወትን ወጥተን ከእርሱ ጋር ለዘላለም በደስታ እንድንኖር ይፈልጋል። ለዚህ ትክክለኛ ምላሽ መሆን ያለበት ደግሞ እኛ እግዚአብሔርን በመፍራትና ትእዛዛቱን በመጠበቅ መኖር እንዳለብን ያስተምረናል። መክብብ ምዕራፍ 12 ከቁጥር 13 እስከ ቁጥር 14። የነገሩን ሁሉ ፍጻሜ ይህ ነው። ሁሉንም ሰማህ፣ እግዚአብሔርን ፍራ፣ ትእዛዛቱንም ጠብቅ። ይህ የሰው ሁሉ ግዴታ ነው። እግዚአብሔር መልካምንም ክፉንም ሥራ ሁሉ የተሰወረውንም ነገር ሁሉ በፍርድ ያመጣልና። ስለ መክብብ መጽሐፍ ቀደም ብለን ያላስተዋልናቸው ግን ደግሞ ወሳኝ የእግዚአብሔር መልእክትና ጥበብ ያላቸው ነገሮችን አይተናል። መጽሐፍ ቅዱስ ስለ ሕይወት የራሱ የሆነውን አመለካከት አለው። ይህም ከእግዚአብሔር ሕይወታችንን በአግባብ እንድንመራበት የተሰጠንን ጥበብ ነው። በዚህ ምክንያት ሁላችንም በየጊዜው የእግዚአብሔር ቃል ለመስማትና ሕይወታችንን በቅድስና ለመምራት መጽሐፍ ቅዱስን እንድናነብ ይህ ቻናል በትህትና ይጋብዛል። የተወደዳችሁ የኦርቶዶክስ አስተምህሮ ቻናል ቤተሰብ፣ ይህንን ቪዲዮ እንደተመቻችሁ ተስፋ እናደርጋለን። በቀጣይ ቪዲዮ እስከምንገናኝ መልካም ቀን እንመኛለን።